ሰላም ጤና ይስጥልን ተመልካቾች፣ እንዲሁም አዲሶች እንኳን ደህና መጣችሁ። ዛሬ ነኝ። ዛሬ ደግሞ በአዲስ ስራ ተመልሼ መጥቻለሁ። በጥያቄያችሁ መሰረት የጁስ አሰራር በቤቴ እንዴት እንደማዘጋጅ ሶስት አይነት ጁስ አብረን እንሰራለን። እስከ መጨረሻው እንድትከታተሉኝ እጋብዛለሁ። አመሰግናለሁ። በቅድሚያ የምናዘጋጀው የ apple smoothie ይሆናል። ለሱም የሚያስፈልገኝ apple አቅርቤያለሁኝ። ከዛ በዚህ መልክ እልጠዋለሁኝ። Apple ኡን አጥቤ ፍሪጅ ውስጥ ነበረ። ቀዝቃዛ apple ነው እየተጠቀምኩኝ ያለሁት። ከዛ ይሄንን በደንብ አርጌ ልጠዋለሁኝ። በዚህ መልክ ልጬዋለሁኝ። የተጠቀምኩት ሶስት apple ነው። ከዛ እቆራርጠዋለሁኝ። ይሄ የ apple መቁረጫ ካለ አለ፣ ከሌለ ግን በቢላም ቆርጠን ፍሬ ውስጥ ያለውን ፍሬ ደግሞ እናለያየዋለን በዚህ መልክ። እላዩ ላይ ያሉትን ጥቁር ጥቁር ነገሮች እንትን እንላቸዋለን። ከዛ እንደዚህ በዚህ መልክ አነሳ አነሳ አድርገን እንቆርጠዋለን። አሁን ይሄ ready ነው ለ smoothie ለመስራት። Smoothie ለመስራት ዛሬ የምጠቀመው normal blender ነው እና የ smoothie እቃው ካላችሁ በ smoothie እቃ መስራት ይቻላል። እንዲሁም ደግሞ በ food process ልክ እንደኔ መስራት ይቻላል። ከዛ ግማሽ ኩባያ የሚሆን በረዶ አድርጌበታለሁኝ። እንዲሁም አንድ ኩባያ ከግማሽ የሚሆን ደግሞ ወተት፣ ቀዝቃዛ ወተት እጨምርና ይሄንን blend አደርገዋለሁኝ፣ እፈጨዋለሁኝ። በዚህ አጋጣሚ ለመጀመሪያ ጊዜ እኔ ቻናል ላይ የመጣችሁ እንኳን ደህና መጣችሁ። ስራዬን ከወደዳችሁት subscribe በማድረግ ቤተሰብ እንድትሆኑ ስል በአክብሮት እጋብዛለሁኝ። እንዲሁም ስራዬን ከወደዳችሁት like በማድረግ ብታበረታቱኝ መልካም ምኞቴ ነው። አመሰግናለሁ። ለአንድ ደቂቃ እንደዚህ apple ኡን ከፈጨሁት በኋላ እዚህ ጋር ሁለት ሙዝ አለኝ፣ እሱን እጨምራለሁ። ሙዙን አለመጨመር ይቻላል። Apple ኡን ብቻውን መስራት ይቻላል። ያው ለልጆችም ስለምሰራ እኔ እነሱ ስለሚወዱት ነው እኔ ሙዙን የጨመርኩት እንጂ ብቻውንም ሰርቶ መጠቀም ይቻላል። ከዛ ፈጭቼው በዚህ መልክ ተመልሻለሁኝ። አሁን ቆንጆ ሆኖ ደርሶልናል። ይህንን ፍሪጅ ውስጥ አስገባዋለሁኝ ሌላኛው እስከምሰራ ድረስ። አሁን ደግሞ ሁለተኛውን apple juice እንሰራለን። እዚህ ጋር ማሽኑ አለኝ የጁስ መጭመቂያው juice maker። ከዛ እዚህ ጋር አንድ ሰባት የሚሆን apple አለኝ፣ አነስተኛ፣ መካከለኛ የሆኑ፣ ብዛቱን ያው እንደ family ያችሁ ብታደርጉት ብዬ ላለውኝ። ከዛ ይሄንን መጭመቅ እንጀምራለን። ገንቢ አስተያየታችሁን እየሰጣችሁኝ ቪዲዮዬን በ like እንዲሁም share አድርጋችሁ ሌሎች ሰዎች ጋር እንዲደርስ የምታደርጉልኝ ተመልካቾቼ እንዲሁም YouTuber እህት ወንድሞቼ እጅግ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። አሁንም አብሮነታችሁ አይለየን ነው የምለው። እንደ አማራጭ እንኳን ቢሆናችሁ በማለት ነው ዛሬ ይሄኛውንም ማሳያችሁ። ምክንያቱም እንዴት ነው የምንሰራው apple juice የሚል ጥያቄ ስላለ ምናልባት ይሄ ማሽን ባይኖር እንኳን በ food process መጭመቅና መጠቀም እንችላለን የሚለውንም ለማሳየት ነው። ከዛ በዚህ መልክ apple juice ኡን ጨምቄ ጨርሻለሁኝ። ይሄንን ይመስላል። ከዛ ይሄንንም ፍሪጅ ውስጥ ከቷለሁ። ሁለተኛውን እስከ ሶስተኛውን እስከማዘጋጅ ይቅርታ፣ በጆግ ውስጥ ገለብጠውና ወደ ፍሪጅ ውስጥ ከተዋለሁ። የመጨረሻውን ጁስ እንሰራለን። እሱም ለመስራት ካሮት እና orange ነው የምጠቀመው። እዚህ ጋር ሶስት orange እና ሁለት ካሮት ነው ያዘጋጀሁት። ይሄ አንድ ኩባያ ይወጣዋል። ከዛ በዚህ መልክ ከላጥኩኝ በኋላ ወደ juice maker ኡ ነው የምጨምረው። ልክ apple ኡን እንደጨመቅነው። Juice maker ኡን ማሽኑን አላጸዳሁትም፣ ምክንያቱም እንዳለ የሚጨምቀውን ወደ ወዛኛው ስለሚከተው ወደዚህ አይቀላቀልም። ስለዚህ ለዛ ነው ያላጸዳሁት። ከዛ ያው orange juice ኣችንን ደግሞ ከካሮት ጋር እንጨምቃለን። ሶስቱም በጣም ጠቃሚ የሆኑ የጁስ አሰራር ነው። Especially በዚህ ሰዓት አሁን በጣም ሙቀት ነው፣ ልጆችም ይወዱታል። በቤት ውስጥ እንዴት አድርገንም እንደሰራነው ስለምናውቀው ቤት ውስጥ እንደዚህ ሰርተን ብንጠቀም በጣም አሪፍ ነው። ከዚህ በፊትም የሰራኋቸው smoothie ዎች አሉ። እሱን comment መስጫ ላይ link ኡን አስቀምጥላችኋለሁ። ከዛ ያው ይሄኛውን በዚህ መልክ ጨርሷል። ይሁት እንዴት እንደሚያምር። ያው አነስ አነስ አድርጌ ነው የሰራሁት fresh ሰርተን ለመጠቀም ስል። በዚህ አጋጣሚ ተመልካቾቼ እንድሰራላችሁ የምትፈልጉት ነገር ካለ comment መስጫ box ላይ ብታስቀምጡልኝ መልሴ ፈጣን ነው የሚሆነው። እንዲሁም ሀሳብ አስተያየት ካላችሁ፣ ማንኛውም አይነት ጥያቄ ካላችሁ comment መስጫ box ላይ ጻፉልኝ። ባየው ሰዓት መልስላችኋለሁ። ለመመለስ በጣም ደስተኛ ነኝ። ስለምታበረታቱኝም እጅግ በጣም አመሰግናለሁ በድጋሜ። ይኸው እንዳያችሁት ይሄ አንድ ሳፊ ነው የሚመጣው፣ አንድ ኩባያ ነው የሚመጣው። ይሄንን ይመስላል። እዚህ ጋር ማር አለኝ ለ smoothie ው፣ ምንም ስኳርም ማርም ውስጡ ስላልጨመርኩኝ ትንሽ የተወሰነ አድርጋለሁኝ። እንዲሁም ደግሞ ኩባያችንም እንዲያምር ሲታይ ማራኪ እንዲሆን በዚህ መልክ ቀብቼዋለሁኝ። ከዛ ጁሳችንን እንቀዳለን። ከላይ ትንሽ አረግበታለሁ። ያው እንትኑም ስላለው ሙዝም ስላለው ጣፋጭ ብዙም ባይበዛ በጣም አሪፍ ነው። ከዛ apple juice ኣችንም ቅዝቅዝ ብሎ ያው ጥርት ብሏል። ወደ ኩባያው ገለብጠዋለሁኝ። መጀመሪያ እኔ በዚህኛው ኩባያ ነበር ያደረኩት፣ ግን ወደዛ ወደ አነስ ወዳለው ገልብጨዋለሁኝ። የዛሬ ጁስ አሰራራችን እንደዚህ በሚያምር መልኩ አቅርቤዋለሁ። ባለን fruit በቤታችን እንደዚህ ሰርተን መጠቀም እንችላለን። በጣም ቆንጆ ነው። ምንም ባዕድ ነገር የተቀላቀለበት ነገር የለም። ለልጆች ሰርተን ከምንገዛ even ሰርተን ብንሰጣቸው የተሻለ ነው የሚሆነው። እንዴት እንደሰራነው ቤታችንም ስለምናውቀው። የዛሬ ቪዲዮ ይህንን ይመስል ነበረ። እስከዚህ ሰዓት ድረስ አብራችሁን ስለቆያችሁ አመሰግናለሁ። ቪዲዮውን ከወደዳችሁት like ማድረጋችሁን አትርሱ። ጠቃሚ ነው ብላችሁ ካሰባችሁ share በማድረግ ሌሎች ሰዎች ጋር ብታደርሱልኝ መልካም ምኞቴ ነው። አዲሶች ስራዬን ከወደዳችሁት subscribe በማድረግ ቤተሰብ እንድትሆኑ ስል ጥሪዬን አስተላልፋለሁ። በሌላ በአዲስ ቪዲዮ እስከምንገናኝ ለዛሬ እዚህ ጋር በቃው። ሰላም ሁኑልኝ። መልካም ቀን።